አሁን ባለው የመንግስት አቅጣጫ የሀገራዊ ምክክር ኮሚሽን አለ። ተበደልኩ የሚል ካለም የሽግግር ፍትህ አለ። ስለዚህ ችግሮቻችን በጠረጴዛ ዙሪያ እንጂ በጠመንጃ በመሳሪያ የሚፈቱበት አቅጣጫ እዚህ ላይ ማብቃት አለበት ብለን እናስባለን። ስለዚህ በተለይ እንደዚህ በጠመንጃ አፈሙዝ ችግራቸውን ለመፍታት የሚንቀሳቀሱ ኃይሎችን ተው ሊሉ ይገባል። ምክንያቱም ትናንት ከጦርነት ያየነውን ጉዳት አይተናል። ይህንን ጉዳት መልሶ ደግሞ መሸከም ለትግራይ ሕዝብም ለሌላውም የማይጠቅም ስለሆነ በተለይ ከህዝቡ አፈንግጦ አፈንጋጭ የሆነ አስተሳሰብ ያለውን፣ ይሄ ሁሌ የጦረኝነት አስተሳሰብ ያለውን ሀይ ማለት አለባቸው፣ መምከር አለባቸው፣ ወደ ሰላም እንዲመጡ ማድረግ አለባቸው፣ ትጥቅ መፍታት አለባቸው። ይሄንን መልእክት፣ ይሄንን አስተሳሰብ የሁሉም ኢትዮጵያውያን መልእክት ስለሆነ፣ የመንግስትም መልእክት ስለሆነ በዚህ እድል መጠቀም አለባቸው። ካልሆነ ግን ህግና ስርዓት ማስከበር ያው የመንግስት የመጀመሪያው ተቀዳሚ ተግባር ስለሆነ ይህንን አጠናክረን እንቀጥላለን።